ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወራህመቱላህ። ሐሳብና ጭንቀት ከባድ ነገር ነው። ውስጥን ይበላል፣ ፊትን ይቀይራል፣ ሐሳብን ይሰርቃል፣ ከሰው ይነጥላል፣ ለብቻ ያስወራል። የሰው ዕዳ ያለበት ሰው ሁኔታው ከባድ ነው። ማታ እንቅልፍ የለውም፣ እቀን ላይ መደበቂያ የለውም። ጥላውን ጭምር ይሸሻል። ሁለመናውን ሁሉ ይጠላል፣ ያፍራል፣ ይሸማቀቃል። ከየት አምጥቼ ልክፈል ብሎ ይጨነቃል። ለዚህም ነው አቡ ኡማማ በከባድ ሐሳብና ጭንቀት ስር ሆኖ ማራገፊያ ፍለጋ የተሰደደው። በዚህም ጊዜ ከአላህ ስብሓንሁ ወተዓላ ቤት ከመስጊድ የተሻለ መጠጊያ ቦታ አላገኘም። ከሰዎች ርቆ በአላህ ቤት ተገኘ። ወደ ቤቱ በመጠጋት ወደ አላህ ተጠጋ። ብቻውንም ከጌታው ጋር አንሾካሾከ። ስብርብር ብሎ ተቀመጠ። ጨንቆታል። መሄጃ ጠፍቶታል። ምን ማድረግ እንዳለበት ቸግሮታል። ልብ አዋቂ የሆነው ጌታ የልቡን ሕመም እንዲፈውስለት ለመነ። ምላሱ ባይናገርም እንኳ ሁኔታው ያለበትን ይመሰክራል። ሐዘን የወረሰው ፊት፣ ጭንቀት ያጠላበት መልክ፣ የውስጥ ስሜት ከትልቅ ድምፅ በላይ ይጮኻል። ነቢያችን ዓለይሂ ሰላቱ ወሰላም አባ ኡማማን መስጊድ ውስጥ ባዩት ጊዜ፣ አባ ኡማማ ሆይ፣ የሰላት ወቅት ባልሆነ ጊዜ ውስጥ መስጂድ ውስጥ ቁጭ ብለህ ምን እያደረግክ ነው? አቡ ኡማማም መለሰ፣ የአላህ መልእክተኛ ሆይ፣ ያልተፋታኝ ሐሳብና ጭንቀት አለ፣ ያለብኝ ዕዳ አሳስቦኝ ነው አላቸው። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም እነርሱን ብትላቸው አላህ ሐሳብህን የሚያስወግድበትን እንዲሁም ዕዳህን የሚያስወግድበትን ቃላት ላመላክትህን አሉት። አቡ ኡማማ አላንገራገረም። በደስታና በፍጥነት አዎን የአላህ መልእክተኛ ሆይ አላቸው። ባነጋህና ባመሸህ ቁጥር እንዲህ በል አሉት። اللهم إني أعوذ بك من الهم والحزن، وأعوذ بك من العجز والكسل، وأعوذ بك من البخل والجبن، وأعوذ بك من غلبة الدين وقهر الرجال። አላህ ሆይ፣ ከሐሳብና ጭንቀት እንዲሁም ከሐዘን ባንተ እጠበቃለሁ። ከድካምና ከስንፍና ባንተ እጠበቃለሁ። ከስስትና ከፍርሃት ባንተ እጠበቃለሁ። በዕዳ ከመሸነፍና በሰዎች ከመሰበር ባንተ እጠበቃለሁ። አቡ ኡማማ እነኚህን ቃላት ካልኩኝ በኋላ አላህ ሐሳብና ጭንቀቴን አስወገደልኝ፣ ዕዳዬንም ከፈለልኝ ብለዋል። በእርግጥ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መስጊድ ከመድረሳቸው በፊት በነበሩት በእነዚያ ደቂቃዎች ውስጥ አቡ ኡማማ ለአምላኩ ምን ብሎ ይሆን? ለፈጣሪው ምን ተናግሮ ይሆን? ብቻ አላህ ይወቅ። ከአቡ ኡማማ ድርጊት ብዙ ቁም ነገሮችን እንማራለን። በርካታ ትምህርቶችን እናገኛለን። የልብ ህመም ሲያገኘን፣ ሐሳብና ጭንቀት ሲወርሰን፣ የዱንያ ሸክም ሲከብደን በዋናነትና በቅድሚያ ወዴት መሄድ እንዳለብን ይጠቁመናል። ያለንበት ሁኔታችን ወደማይጠፋው ልብን ተመልካች ወደ ሆነው ጌታ ነው መሄድ ያለብን። ጉዳያችንን ለአላህ ነው መናገርና መናዘዝ ያለብን። ወደ አላህ መጠጋት መሰደድ ነው ያለብን። ከአላህ ጋር ነው መሆን ያለብን።
ዛሬ ላይ እጅግ ጥቂቶች ሲቀሩ ብዙ ሰዎች የሰው ሚስጥር አወጣተውና አዳምጠው ዝም ነው የሚሉት። እንዲረዱህ ብትጠይቃቸው ለልመናህ ትልቅ ግምት ላይሰጡ ይችላሉ። አቅሙ እያላቸውም ላይረዱህ ይችላሉ። በቁስልህ ላይ ተጨማሪ ቁስል የሚሆኑም አሉ። አቡ ኡማማ ችግሩን ለሰዎች መናገር ሲችል አልፈለገም። ለሰው ከመናገር ይልቅ ከራሱ ዘንድ ማስቀረትን መረጠ። የሐሳብ ሸክሙን ለአንድ ሙስሊም ወንድሙ ማጋራት ሲችል ራሱ መሸከምን መረጠ። በሐሳብና ጭንቀትም ከሳ፣ ጠቆረ። ሚስጥሩንም መናገር ለሚገባው አምላኩ ብቻ ተናገረ። እንዲደርስለትና ካለበት ጭንቅ እንዲያወጣው ተማጸነ። አላህም ምርጡን ነቢይ መርጦ ላከለት። ለፈውሱም ሰበብ አደረገለት፣ ለችግሩም መውጫ አበጀለት። ወላሂ እላችኋለሁ፣ አላህ ስብሓንሁ ወተዓላ ባሮቹን አይረሳም። እያንዳንዳችን ያለንበትን ሁኔታ አሳምሮ ያውቃል። ችግሮች በእኛ ላይ ከመከሰታቸው በፊትም ሆነ ከተከሰቱ በኋላ ሁሉን ነገር ያውቃል። ለችግሮቻችን የሰጠነውን ምላሽ ጭምር ያውቃል። ሐዘን ሳይወርሰንም ሆነ ከወረሰን በኋላ ያውቃል። ብሶታችንን ከመተንፈሳችን በፊት፣ አንዲት ቃል ከማውጣታችን በፊት፣ ትኩስ እንባ ከማንባታችን በፊት ሁለመናችንን ያውቃል። እኛ ባሮቹ ነን። አላህ ጥሎ አይጥለንም። አንድነቱን የመሰከርን፣ ለሱ ብለን የጾምን፣ የሰገድን፣ የተከበርን ባሮቹ ነን። እኛ የላኢላሃ ኢላላህ ቤተሰቦች ነን። ግምታችንን አናሳንስ። አላህ እኔን ልብ አይልም፣ ስንት ባሮቹ እያሉ አይመለከተንም አንበል። የአንድ ሙስሊም ዋጋ አላህ ዘንድ እጅግ ከፍ ያለ ነው። አላህ ከኛ ጋር ነው። እንዳለመታደል ሆኖ አልተጠቀምንባቸውም እንጂ ነቢያዊ አስተምህሮች፣ ምልከታዎችና ዱዓዎች ትልቅ ትምህርትና መልእክት አላቸው። በእነርሱ መኖር ሕይወት ነው። በእነርሱ መታከም ፈውስ ነው። ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩንን ዚክሮች ምላስ ላይ ከማንሸራሸር ባለፈ ከልቦና ጋር እናስተሳስራቸው። ሐሳብ ጭንቀት ሲገባን፣ ሐሳብ ሲወርሰን፣ ሐዘን ሲወርሰን፣ ድካም ሲሰብረን፣ ስንፍና ሲያስረን፣ ስስት ሲጠናወተን፣ ፍርሃት ሲወረን፣ ዕዳ መክፈል ሲያቅተን፣ በሰዎች እጅ ስንወድቅ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለአቢ ኡማማ ያስተማሩትን ዱዓ እንበል። اللهم إني أعوذ بك من العجز والكسل። ሐዘናችን የተራራ ያህል ቢገዝፍ፣ ሐሳባችን የዳመና ያህል ቢጫነን፣ ዕዳችን የቱን ያህል ቢበዛ፣ አላህ ሁሉን ነገር ይበትንልናል፣ ያስወግድልናል ኢንሻአላህ። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.